ረመዳን እየቀረበ ስለሆነ አረቦች የሚወዱትን የሾርባና የአሰንቡሳ አሰራር ዛሬ አሳያችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ተመልካቾቼ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። ዛሬ እንግዲህ ይህንን የመሰለ አጃ ነው ስንዴ ብቻ ምን እንደሆነ አላቅም፣ ስንዴ ይመስለኛል። እና የእሱን ሾርባ አሰራር ነው የማሳያችሁ ዛሬ። ለቻናሌ አዲስ ከሆናችሁ subscribe፣ like እያደረጋችሁ፣ ያው የረመዳን የማይቀር ስለሆነ መዳም ቤት ቁጭ ብላችሁ ምግብ ስራ የምትሰሩ ሰዎች ይጠቅማችኋል። እና እንግዲህ የሾርባ አሰራር ያስፈልጋችኋል ብዬ አስባለሁ። ብዙ ሰው ሾርባ እንዴት እንደሚሰራ ስለማያውቅ የተለያየ طريقة አለ። ዛሬ እንግዲህ እንደምሰራው ነጭ ሾርባ ነው። እንደምታዩት እዚህ ጋር ስንዴ አለኝ። شوربة حب የሚሉት አረቦች شوربة حب ይሉታል። شوربة አሜሪክ የሚሉትም አለ። ይሄ ደግሞ شوربة حب ነው የሚሉት እነሱ። እንግዲህ እሱን ሲቀቀል በጣም የመብዛት ባህሪ ስላለው ግማሽ ኩባያ ለካሁኝ። ግማሽ ኩባያ፣ ያኔ ኩባያው ሙሉ ነው፣ ግን ግማሽ ኩባያ ነው። አንድ ኩባያ የሚሆነው በዛ ሁለት ሳደርግ ነው። እኔ ግን ያው ቤተሰብም ትንሽ ስለሆነ ግማሽ ኩባያ። እንደምታውቁት እንግዲህ ረመዳን የተወሰኑ ቀናቶች ቀርቶታል። ነገር ግን የኔ ሰዎች ረመዳን እስከሚገባ ቸኩለዋል መሰለኝ። የረመዳን ምግብ ሾርባው፣ ሰንቡሳው ሳይናፈቃቸው አይቀርምና የረመዳን አስቤዛ ያው ስላሟሉ ሾርባውም ስጋውም ሁሉም ነገር ስለተሟላ ዛሬ እንግዲህ ሾርባ ምሳችንን ሾርባና ሰንቡሳ ስሪልን ብለውኝ ዛሬ የማሳያችሁ የሾርባውን አሰራር ነው። ቀጣይ ደግሞ ኢንሻአላህ የሰንቡሳውን አሰራር እለቅላችኋለሁ፣ ቪዲዮ እንዳይረዝምብኝ ማለት ነው። እንግዲህ እንደምታዩት ሾርባውን በደንብ ካጠብኩት በኋላ በደንብ እጠቡ። በነገራችን ላይ ገበያ ላይ ታውቃላችሁ የሀገራችን ማሽላ ተዘርግቶ ነው አቧራ ምናምን ይቦልበታል። ይህም ሀገር ሾርባ ገበያ ላይ ብዙ ቆሻሻ ይደርስበታል። ስለዚህ ማጠብ ግዴ ነው። ከዛ እንግዲህ እንደምታዩት ብረት ድስቴን አመጣሁና ሽንኩርት መጨመርም አለመጨመርም ትችላላችሁ። እስኪ ዛሬ ልሞክረው፣ በሽንኩርት ሲሰሩ አይቼ በሽንኩርት ልሞክረው ብዬ ድቅቅ አድርጌ ከተፍኩት። እንደምታዩት ለሽታው አንድ ፍሬ ሽንኩርት ጣል ማድረግ ትችላላችሁ። ከስጋው ጋር እንዲበስል ከበሰለ በኋላ ማውጣት ትችላላችሁ ሽንኩርቱን ማለት ነው። ግን ደግሞ ሽንኩርቱ ፍርስ ካለ ከሾርባው መለየት አትችሉም። ስለዚህ እንደዚህ አድቅቃችሁ ብታደርጉት ተመራጭ ነው። ከዛም እንግዲህ ትኩስ ስጋ ያመጡት ነበረ። እሱን ስጋውን ቆራረጥኩኝና አጠብኩት። አንዳንድ ሰዎች ስጋ አይታጠብም ይላሉ። እኔ ግን አጥቤ ነው የምሰራው። ስጋ አጥቤ ነው የምሰራው። አንዳንዶች ደግሞ ስጋውን ፍቅፍቅ ብሎ የመጀመሪያ ሲገነፍል ውሃው ይደፋል ማለት ነው። ያው ትኩስ ስጋ ስለሆነ ማውላ አዚም ውሃው ይደፋል። ስለዚህ ሽንኩርቱን ትንሽ ዘይት አድርጌ ከጠበስ ካደረግኩ በኋላ ስጋውን አደርገዋለሁ። ለምን ስጋውን አብራችሁ ስታሹት ሽታ ይወጣል። ሾርባ ስትሰሩ ሽንኩርትም አለማድረግ ትችላላችሁ። ስጋውን ታደርጉና ከዲስታችሁ ከለሩ እስከሚቀየር እንትን ስጠብሱት ያኔ ሽታ እስከሚወጣ ድረስ ብታረጉት ተመራጭ ነው። ጣዕም ይሰጠዋል። እዚህ ጋር የሾርባ ቅመሞች አሉ። فلفل أسود፣ كزبرة ناشف፣ كزبرة حب ማለት ነው። هيل፣ ቁርንፉድ፣ قرفة፣ ሼባ፣ የባህር ዛፍ ቅጠል፣ ብዙ ቅመሞች አሉ። ብዙ የተለያዩ ቅመሞች አሉ። ኸዲንጃን የሚሉት አለ፣ ليمون أسود፣ እነሱን መጨመር ትችላላችሁ። ያው ነጭ ሾርባ ስለሆነ ምሰራው እንትኑን እንዲያጠቁርብኝ ነጭ መሆን ስላለበት ليمون أسود አልተጠቀምኩም። ለምን ካላችሁ ليمون أسود ጣዕም ይሰጠዋል፣ ግን ያጠቁርብኛል ከለሩን። ስለዚህ እሱን አልተጠቀምኩም። ስጋዬን ከጠበስኩት በኋላ የፈላ ውሃ አደረግኩ። ይችናት ያለችኝ የሾርባ። አንዳንዶቹ ደግሞ ህሽጉን በጨርቅ የታሸገውን ነው የሚያመጡት። ያው حب بهارات حب ስለሆነ የተጠቀምኩት። ከዛ እንግዲህ ሾርባዬን ጨመርኩኝ። ያዘጋጀሁትን ቅመም እንደዚህ በደንብ ከድኜ እንዳይፈታ ከዛ ላይ የፈላ ውሃ ጨመርኩኝ እንደምታዩት። ከዛ ጨው። ከአንድ ሰዓት በኋላ ተመልሰን እንመጣለን ማለት ነው። እንደዚህ ካደረግኩ በኋላ መብሰል ብቻ ነው የሚጠበቅበት። በጣም ቀላል ነው። ከድኜ ለአንድ ሰዓት ያህል እሳቱን መጠነኛ አድርጌ እተዋለሁ ማለት ነው። እንግዲህ ከአንድ ሰዓት በኋላ ተመልሼ መጥቻለሁ። እንደምታዩት የጨመርኩት ውሃ ብዙ ነበር። ሾርባው መጦታል። ሾርባው ሲበዛ ውሃውን ይመጣዋል ማለት ነው። እንትኑ ይሄ ሀቡ እንደምታዩት ማሻአላህ ስጋው ምክክ ብሏል። በአንድ ሰዓት ውስጥ እሳቷን ቅንስ ነው ያደረኳት በነገራችሁ ላይ እና እንደምታዩት በስሏል። ስለዚህ ውሃ ግን ያስፈልገኛል፣ መጨመር ያስፈልገኛል። እንግዲህ በጣም ሲቆይ ይሄ ጥሩ አይደለም ቅመሙ። ስለዚህ አወጣዋለሁኝ።
እሱን አወጣና ውሃ አፍልቼ እጨምርበታለሁ ማለት ነው። እና ነጭ ሾርባ ሁለት አይነት طريقة ይሰራል። አንደኛው بدون لبن፣ ሁለተኛው በ لبن لبن مشروب ማለት ነው። ምንድን ነው የሚባለው? አሬራ ማለት ነው። በአሬራ ነው የሚወዱት የኔ ሰዎች። ስለዚህ እንግዲህ ከዚህ በኋላ خلاط አመጣሁ፣ የጁስ መፍጫ። ሾርባውን ብቻ ስጋው እንዳይቀላቀልብኝ ተጠንቅቄ ሾርባውን ብቻ ፍሬ ፍሬውን እንደምታዩት ከ خلاط ኡ አደርጋለሁ ማለት ነው። ፍሬውን በነገራችን ላይ በ لبن ም ሳትሰሩ በ لبن ም ብትሰሩ ይሄንን መፍጨት ግድ ነው። ግማሹን ማለት ነው፣ ሁሉንም ሳይሆን ግማሹን። ለምን ንፍሮ አይሆንም፣ እንደ ንፍሮ አይሆንም። ይሄን ሾርባ ግማሹን መፍጨት ግድ ነው። ስለዚህ لبن እንደምታዩት ትንሿ لبن እሷን አደረግኩኝ። ሞክሩት፣ በደንብ ነው የሚጣፍጠው በ لبن ማለት ነው። ከለሩ ራሱ ነጭ ያደርግላችኋል። እንደገና ጣዕም ይሰጠዋል ራሱ እንትኑ لبن ኡ ማለት ነው። ስለዚህ ከፈጨሁት በኋላ አምጥቼ ከዲስቴ ላይ ጭምር لبن ኡን ከጨመርኩ በኋላ ብዙም እሳት ላይ መቆየት የለበትም፣ 10 ደቂቃ ከዛም በታች የበሰለ ስለሆነ لبن ኡና የተፈጨውና ያልተፈጨው እስከሚዋሃድ ድረስ ብቻ ነው። በደንብ መንተክተክ የለበትም። እንደምታዩት ወደ ላይ እንዲተክተክ ካለ በቂ ነው ማለት ነው። ውሃ ወፍሮብኝ ነበር፣ ውሃ ጨመርኩ። ጨው ከሌለው እየቀመሳችሁ ጨው መጨመር ትችላላችሁ፣ ቆንጆ ሾርባ እንዲሆንላችሁ ማለት ነው ተመልካቾች። እና እንግዲህ እቺ ሾርባ ደርሳለች በቃ። ከዛ እንግዲህ ሰዎቹ የሉም፣ ሰራሁ፣ ጨረስኩ። በርዷል። ከበረደ በኋላ እስኪ ልቅመሰው ብዬ እንደምታዩት ሲጣፍጥ ሲጥም ነው የምላችሁ። በጣም ነው የሚጣፍጠው በነገራችን ላይ። ስለዚህ ከሰዎቹ በፊት እኔ የቀመስኩት እላችኋለሁ። ከሰዎቹ በፊት እኔ በላሁት። በቃ ምግብ ሰሪ ስትሆኑ እንደዚህ ነው። ስርት በልት አለቀ።